ሰላሙ አለይኩም ወራህመቱላሂ ወበረካቱ። አፋር አሚቴም ሩፋኤ እና በጣም በጣም ደስ ብሎኛል ስለመጣሁ። እግዚአብሔር ስም የተባረከ ይሁን። ዛሬ በመካከላችሁ ስገኝ የሚሰማኝ ደስታ ወደር የለውም። አፋርን የማውቀው ጊዜውን ከተናገርኩ እድሜ ስለሚያስጠይቅ ዝም ብዬ ረዥም ጊዜ በፊት ነው። ራሱ እኔ አሳይታና ዱፍቴን እንጂ ሰመራን አላውቀውም ነበር። ሰመራ አዲስ ከተማ ነች። ከሚያስገርሙኝ ነገሮች በኢትዮጵያ ፖለቲካ መሳተፍ ከጀመርኩበት ጊዜ አንስቶ ብዙ ጩኸት ትሰማላችሁ። ተበደልን የሚል ብዙ ሁሉም በየአቅሙ ተበደልን ተበደልን የሚለው ይሰፋል። ያ በደል ከምን ጋር ይያያዛል የሚለው እስካሁን ድረስ በአፋር ተበደልኩ ብሎ ኢትዮጵያዊነቱን ለድርድር አቅርቦ የማያውቅ ሕዝብ በዚህ ምክንያት እንዲህ ስለሆንኩ ኢትዮጵያዊነትን አልፈልግም የሚል ነውር ሀሳብ የሌለው ምንም ሳይደረግለት ማንነቱን በፋብሪካ በመንገድ ጥራት በህንፃ ብዛት ሳይለካ እዚሁ ባሸዋ ውስጥ እየኖረ ግን የኢትዮጵያ መከታና ጋሻ ሆኖ ደሙን አጥንቱን ሰጥቶ ኢትዮጵያን ያቆየ ታላቅ ሕዝብ ስለሆነ በዚህ ሕዝብ መሃል መገኘቴ በጣም ያኮራኛል። በእውነት ነው የምላችሁ። ዝም ብላችሁ የሰው ልጅ መገኛ አልተባላችሁም፣ ሰው ናችሁ። እኛ ስንመጣ ክርስቲያኖች አለን፣ የተለያየ እምነት አለን፣ የተለያየ የፖለቲካ እምነት አለን። የተቀበላችሁን ግን እንደ ሰው ነው። እውነትም የሰው ዘር መገኛዎች ናቸው። በጣም ደስ ብሎኛል። ሀገራችን ያለችበት የፈተና ወቅት በሞትና በሕይወት መካከል በነበረችበት በምታጣጥርበት አየር አታ እስትንፋሷ ሊታነቅ በደረሰበት ሰዓት ቀድማችሁ የተገኛችሁ መከራዋን ተቀብላችሁ እንድትተነፍስ ያደረጋችኋት እናንተ ናችሁና እናንተና ልጆቻችሁን፣ እናንተና አርበኞቻችሁን፣ እናንተና ልዩ ኃይላችሁን፣ እናንተ በአጠቃላይ አፋሮች ስለ ኢትዮጵያ ለከፈላችሁት ደግመን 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 እናመሰግናችኋለን። በዚህ አርዕስት ብቻ ስናገር ብውል ደስ ይለኝ ነበር፣ ግን የመጣሁት Global Alliance የሚባለውን ድርጅት ወክዬ ነው። Global Alliance ከዚህ በፊትም በጎርፍ አደጋ አፋር ሲጠቃ የአቅማችንን እንደ ዜጋ አይዟችሁ ለማለት ሞክረናል። አሁን ደግሞ ከኔ ጀርባ እንደምታዩት በአሜሪካን ሀገር የሚገኙ እነዚህ ሂውስተን የሚገኙ ወጣቶች የኢትዮጵያ ወጣቶች ናቸው። የሂውስተን ነዋሪ ኢትዮጵያውያን አስተባብረው እንዲሁም የፊላደልፊያ፣ ናሽቪል፣ የፍሎሪዳ እና ሜምፊስ በዚህ state የሚኖሩ ኢትዮጵያውያን ተሰብስበው አሁን ሀገራችን ያለችበት ችግር ከፍተኛ ነውና Global Alliance እናምናችኋለንና እባካችሁ በቀጥታ ሄዳችሁ ለህዝቡ እርዳታው ይጥቀም አይጥቀም አይደለም፣ አጋር መሆናችንን አብረናችሁ እንደቆምን አሳዩልን ብለው በላኩን መሰረት ደብረ ብርሃን፣ ደባርቅ፣ እብናት ሄደን ዛሬ በእናንተ መሃል ተገኝተናል። ይህን እርዳታ ይዘን ስንመጣ በኢትዮጵያዊነት ኩራታችን ስለሆናችሁ በአካል ተገኝተን አይዟችሁ ለማለት እንጂ የምንሰጠው እርዳታ ችግሩን ይፈተዋል ብለን አይደለም። ስለዚህ ዛሬ ግን ለወገኖቻችን መድረስ እንዲቻል 5 ሚሊዮን የሚያወጣ የእርዳታ እህልና ዘይት ይዘን መጥተናል። ይህንንም በአግባቡ ለህዝባችን እናደርሳለን። በተለይም ደግሞ የክልሉ ርዕሰ መስተዳድርና ባለስልጣኖች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ያሳያችሁን ፍቅር እንደውም የሚገርም ነው። አፋር እንደውም አሁን ሌላው የገረመኝ ይሄ ብዙ ፕሮቶኮል የለም፣ ብዙ እንትን የለም። እንደው እንደ ቤተሰብ ነው የተቀበላችሁን። በጣም ደስ ብሎናል። ከሱ ሁሉ በላይ ግን አንድ የሚሰማኝ ስሜት አለ። ይሄንን ከ Global Alliance ቦርድ ጋር ምናምን መክሬ አይደለም። አፋር በአሁኑ ጊዜ በእንዲህ አይነት አስቸጋሪ ሁኔታ ውስጥ ሆኖ የተካሄደው ጦርነት ነው።
በጦርነት ውስጥ መሞት፣ መቁሰል፣ አካል ማጣት አለ። ይህ ሁሉ ሲካሄድ የአፋርን ተፈጥሮም ሆነ ያለውን ነገር ስናይ በዚህ ሁሉ መሀል ይሄ ቁስለኛውም ምርኮኛውም ሌላውም የሚስተናገደው በአፋር ውስጥ ነው። ይህን ኢትዮጵያ ልሳኗን እንዳይዘጋ ድንበር ሆኖ ድሮንም ሆኖ ላቆየ ሕዝብ እና ክልል እኔ ዛሬ የማቀርበው ጥሪና ጥያቄ በውጭ የምንኖረው ኢትዮጵያውያን፣ በሀገር ውስጥም ያላችሁ ባለሀብቶችና ኢትዮጵያውያን፣ የፌዴራል መንግስቱም የክልሉም መንግስት፣ የሰመራን ዩኒቨርሲቲ በአጠቃላይ ለአፋር ለከፈለው መስዋዕትነት አንድ ሆስፒታል እንድናቋቁም በአክብሮት እጠይቃለሁ። ይሄን ለማድረግ በውጭ የምንኖረው የምንችለውን እናደርጋለን። በአገር ውስጥም በውጭ ያላችሁም የመንግስት ባለስልጣናት፣ ባለሀብቶችም ህይወታችን ቆሞ እንድንራመድ ህይወታቸውን ለከፈሉ መታሰቢያ የሚሆን የአፋር ሆስፒታል እዚህ መሬት ላይ ቆሞ እንድናይ ምኞቴ ነው። ከልብ አመሰግናለሁ። በጣም በጣም እግዚአብሔር ይስጥልኝ።
አቶ መላኩ መሀል የተከበሩ የተከበሩ የለም። ወንድማችን አቶ መላኩ ፈንታ የአማራ ልማት ማህበር ዋና ስራ አስፈጻሚ፣ የተከበሩ ታማኝ በየነ የግሎባል አሊያንስ በመወከል በአክቲቪስትነቱም በሰብአዊ መብት ተሟጋችነቱም በአፋር መዲና ሰመራ በመካከላችን በመገኘታችሁ በጣም ደስ ብሎናል። ኮርተንባችኋል። Thank you ነው የምንላቸው። አክቲቪስቱ ሰብአዊ መብት ታማኝ ያው በጣም ደስ ብሎናል። ታማኝነቱን ለኢትዮጵያ ሕዝብም ለአማራ ሕዝብ፣ ለአፋር ሕዝብ በድጋሚ ስላረጋገጡልን በተግባር በጣም እናመሰግናለን። በቴሌቪዥን ሲሟገቱ በቴሌቪዥን መስኮት ነበር የምንከታተለው። በተለይ ድምጻችን ይሰማ ሰዓት ላይ አላህ አክበር ለኢትዮጵያ ስጋት ሆኖ አያውቅም። ኢትዮጵያውያን ጋር አብሮ ያለ ነበር። የፖለቲካ ቁማር ነው ብሎ ሲናገር ተከታትያለሁ። ውጭ ሀገር እያለሁ በዚህ ደረጃ ማሰብ ማለት ቀላል አይደለም፣ ቀላል ነው። ያው የዜግነት ግዴታ ሰብአዊነት ደግሞ ከድንበር የለም። የሀገር አይወስንም። ሰብአዊነት ከሁሉ በላይ ነው። ሰብአዊነት ማለት ከሃይማኖትም በላይ ነው። ከሃይማኖት በላይ ነው። ሰብአዊነት ከሃይማኖት በላይ ነው። ከዘር በላይ ነው። ከጂኦግራፊ ክልል በላይ ነው ሰብአዊነት ማለት። ምክንያቱም ከሃይማኖቱ ካየኸው ውስንነት አለው። ስለ አንድ ውስን ኃይል ነው የሚታስበው፣ ድንበር አለው። ስለ ሀገር ካሰብ ድንበር አለው። ትልቁ ነገር ስለ ሰው ልጅ ማሰብ ነው። ስለ ሰው ልጅ ማሰብ ነው። ስለ ሰው ልጅ ትልቁ ፈጣሪ ሲለመን ትልቁ ዱዓ የሚባለው ጸሎት የሚባለው አጠቃላይ ለሰብአዊ ፍጡራን የምታደርገው ጸሎት ከጸሎቶች ሁሉ የበላይ ጸሎት ነው የሚባለው ለዚህ ነው። እና ያው ሰብአዊነት በቴሌቪዥን መስኮት በቪዲዮ ብቻ አይደለም፣ በተግባርም በአፋር ምድር፣ በአማራ ምድር፣ በኢትዮጵያ ምድር አረጋግጣለሁ ብሎ ከአሜሪካ ተጉዘው በሰብአዊነት ያው ልጆቻቸውን ሳያስፈቅዱ ወደ ግንባር ቢገቡም እንኳ ያው የሀገር ጉዳይ ነው እንጂ ያው እንግዲህ እቺ ሀገር እስካለ ድረስ ነው አክቲቪስትነቱ። ኢትዮጵያዊነት እዚህ ሀገር እስካለ ድረስ ነው። እዚህ ይሄ ህዝብ እስካለ ድረስ ነው። እና በግንባርም በመገኘት በተግባር ያለውን በማካፈል በዚህ አፋር ህዝብ መሀል ያው Guinness Book of አፋር ላይ ተመዝግበሃል።
Thank you, thank you። ኑሩልኝ ኑሩልኝ። ያው እንግዲህ አፋር ያው በጣም ሲወድ አንዳንዴ በጣም ለሚወደው ሰው ግመል ይሰጣል። በጣም ለሚወደው ሰው ደግሞ ጠመንጃ ይሰጣል። የመጨረሻው ከፍታ የአፋር የመጨረሻው ውዴታ ማለት ደግሞ ማለት ነው ካሁን በኋላ አፋር ነው የጎሳችን አካል ነው፣ declare አድርገናል ብሎ declare ያደርጋል። በተከበሩ ታማኝ በኩል ታማኝ ላይ የሚመጣ ነገር ካለ አፋር ሁሉም ኃላፊነት ይወስዳል። ያው እንግዲህ ከአሁኑ ሰዓት ጀምሮ የጎሳችን አባል ነው ብለን አራት ነጥብ አድርገናል። አጠቃላይ በጣም ዛሬ ከገንዘብ በላይ በመካከላችን መገኘታችሁ ማለት በመካከላችን እዚሁ አፋር ምድር ላይ ማለት ለዚህ ከአሁን በኋላ አሜሪካ ብትመለስም ማለት አሜሪካ ብትመለስም አሜሪካ ላይ እንደ አፋር አለን ብለን ነው የምንወስደው። በቃ አፋር አለን፣ ዘብ አለን፣ ወኪላለን፣ ሰብአዊ መብት ስለ አፋር፣ ስለ ኢትዮጵያ፣ ስለ አጠቃላይ ሰብአዊ መብት ማለት በቃ አንድ አምባሳደር ማለት። ስለዚህ አሁን ዛሬ ጀምሮ ማለት ከዛሬ ጀምሮ በቃ አፋር ነህ፣ የአፋር አምባሳደር ነህ። በጣም ኮርተንባችኋል። በጣም ደስ ብሎናል። ለሰጣችሁን ፍቅርና ክብር፣ ለአፋር ብሔር፣ ለአፋር ሕዝብ ላደረጋችሁ ድጋፍ እንደ አማራ ልማት ማህበር፣ እንደ ሰብአዊ መብት ተሟጋች ማለት ነው። ያው በቴሌቪዥን መስኮት ብቻ መሟጋት ሳይሆን በተግባርም በግንባርም በእጅም መሟጋት እንደሚቻል ስላሳዩን በጣም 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 ደስ ይለናል። በቃ ከሁሉ በላይ ለሰጣችሁን ክብር በአፋር ብሔራዊ ክልላዊ መንግስት ሕዝብ ስም ላቅ ያለ አክብሮት፣ ላቅ ያለ ምስጋና እናቀርባለን። ገደገ ኑሩልን።
እኔ ከዚህ በኋላ ምን እናገራለሁ? አሁን የተለየ መታወቂያ የሚሰጥ ከሆነ እንደው ስመጣ ለመግቢያ እንዲሁም መታወቂያ ብቻ ስጡኝ። አምባሳደርነቱንም ዜግነቱንም አጠቃላይ አፋርነቱንም በክብር ተቀብያለሁ። በጣም አመሰግናለሁ። እንዳልኩት ቅድም የሰመራ ዩኒቨርሲቲ ፕሬዚዳንት ጋር ተነጋግረናል። በይፋ የዚህ ሆስፒታል ነገር ይጀመርና ከአንድ ብር ጀምሮ ሁሉም ዜጋ ለአፋር አርበኞች መታሰቢያ እንደሆነ ይህ ሆስፒታል ጥሪ እንዲደረግ በፌዴራል በክልልም መንግስት በውጭም በውስጥም ያሉ ዜጎች ባለሀብቶች የሚሳተፉበትና በምረቃው ጊዜ መጥተን ሆስፒታሉ ሲመረቅ ደግሞ እንዲህ ለመነጋገር ያብቃን። በጣም አመሰግናለሁ። ቀደም ሲል እንደተናገርኩት ከተለያየ የአሜሪካ ግዛት የሚኖሩ ኢትዮጵያውያን ተሰባስበው በአካል አድርሱ ብለው በላኩን መሰረት ነው። ከዚህ የበለጠ ወደፊትም ይሄ ድጋፍ እንዲቀጥል ሁላችንም እንሞክራለን። በቋሚነትም በአፋር የተጎዱትን የጤና ተቋማትም ሌሎቹንም ለማገዝ እንጥራለን። የዛሬው ግን ለሕዝባችን ተስፋና ጉልበት ለመሆን ስለሆነ በአክብሮት እንድትቀበሉልን እንጠይቃለን። እናመሰግናችሁ። የሁላችሁም መስዋዕትነት ነው እንደዚህ ሁላችንም አቁሞ የሚያስኬደን እና በጣም ነው የምናመሰግናችሁ። በእናንተ እድሜ ደግሞ እንደዚህ ኃላፊነት፣ ትልቅ ሀገራዊ ኃላፊነት ተሸክማችሁ ስታዩ ስናይ እኛ በጣም እዳችሁ ይበዛብናል። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። Thank you። በጣም አሁን የምንገኘው ዱፍቲ ነው። የህይወትን ሁለት ገጽታ ያየንበት ነው። ከዚህ ከ5 ደቂቃ በፊት ሆስፒታል ነበር። ኢትዮጵያን እንደ ሀገር ለማስቀጠል እኛ እንደ ዜጋ እንዲህ በሰላም እንድንንቀሳቀስ ደረታቸውንና ግንባራቸውን የሰጡ ኢትዮጵያውያኖችን ሆስፒታል ውስጥ ጎበኘናቸው። በዛ መንፈስ እኛን ሊያመሰግኑ ሞከሩ፣ እዚህ ድረስ መጥታችሁ ስላያችሁም ብለው። እኛ ግን ለኛ እንደ ልብ መራመድና ሰላም ማግኘት ጥይትን በገላቸው ያበረዱትን ጀግኖች በማየታችን እኛ በጣም ደስተኛ ነበር። Of course እንደ ሰው ስሜታችን ትንሽ ደፍርሰዋል። ምክንያቱም ጦርነት የሚያስከትለውንም አብረን አየን። የሚገርመው እሱ ብቻ አይደለም። ጎብኝተን ከወጣን በኋላ በሌላ ክፍል ውስጥ ደግሞ ሌሎች እንደዚሁ የሚታከሙ ዜጎች አየን። ስንጠይቅ ከወራሪው ኃይል ተመተው ቆስለው ሕክምና የሚያገኙ ናቸው። በአንድ ሆስፒታል ሟችና ገዳይ ማለት ነው። አፋር አንዱ የተማርነው የስልጣኔ ልኩን ያሳየበት፣ የተኮሱበትንም በእናትነት በአባትነት መንፈስ እየተንከባከበ ያክማቸዋል። ይሄ ትልቅ ትምህርት ነው። ትልቅ አርአያ የሚሆን ነው እና ወጥተን ከግቢው እዚህ ስንደርስ ደግሞ 1 ኪሎ ሜትር አይሞላም የነዳ ነው። እዚህ ጋር ከኋላ የምታዩት በመስኖ ውሃ፣ ውሃውን ማየት የሚቻል ከሆነ የአዋሽ ውሃ ነው። ይሄን እኔ ራሴ አልጠበቅኩም። እንደዚህ መጨረሻውን ማየት የሚከብድ የስንዴ እርሻ ነው ያለው። አዋሽ ውስጥ ማነው አፋር ውስጥ ስንዴ እንደሚመረት አላቅም ነበር። እና ለኢትዮጵያ ሊመግብ የሚችል በመስኖ የለማ እርሻ ነው። አሁን ያን እርሻ ደግሞ የምትገምቱት ወይ በጣም አሜሪካ፣ አውሮፓ የሚኖር ትልቅ ሀብታም ነው። እዚሁ የአፋር አንበሳ ይውላችሁ ይሄን እርሻ እዚህ መሬት ላይ ይሄን ውጤት ያሳየ ነውና እኒህም ባለ ሀብትና ኢትዮጵያዊ በጣም እናመሰግናቸዋለን። በእውነት ኢትዮጵያን እንደ ሀገር ድንበር ላይ ቆሞ በመሞት ብቻ አይደለም አፋር እየሰራ ያለው፣ ስንዴ አምርቶ መግቦ ረሃብን ለማጥፋት አርአያ የሚሆንበትን የመጀመሪያውን ምርት እያሳየን ነውና አፋሮች በጣም በጣም እናመሰግናለን። በሄድንበት ቦታ ሁሉ ይሄን እውነት እንመሰክራለን። ኢትዮጵያዊነትን ከእናንተ እየተማርን ነው ያለን። በእውነት እኛ የምንለው ኢትዮጵያ በጣም ብዙ በቃላት ብቻ ነው። እናንተ መሬት ላይ የተተከለ ኢትዮጵያዊነት ነው ያሳያችሁን። እናመሰግናለን።
ትልቁ ነገር የአፋርን ገጽታን ለማሳየት ነው። ትልቁ ነገር እየሰራን ያለ ነው። በአፋር ላይ የነበረውን ገጽታ በስራ፣ በጦርነት፣ በሁሉንም አቅጣጫ ላይ አፋርና ኢትዮጵያዊነት ምን እንደሆነ ለማሳየት ነው ምንሰራው። ስለዚህ ከዚህ አኳያ ሁለቱንም አብረን እንደምናስኬድ ማረጋገጫ እየሰጣችሁ ነው። ስለዚህ የሰራነው ስራ በዛ በኩል ጦርነት አለ። ጦርነት በጥይት ብቻ አይደለም የሚደረገው፣ ስንቅ ያስፈልጋል፣ ምግብ ያስፈልጋል፣ ሕክምና ያስፈልጋል። ስለዚህ በዚህ ሁሉ አፋር ህዝብ በአሁን ሰዓት ቢሮ ላይ እየሰራ ሌላውን እየሰራ ሳይሆን በሜዳ ላይ የሚሰራውን ስራ ተግባር ላይ እየሄደን ስለሆነ እኔ እንግዲህ በአንድ በኩል የተሰጠኝ ድርሻ ነው ከመንግስት፣ ከአፋር መንግስት፣ ከአፋር ህዝብ ይህን ስንዴ አምርቼ በዚህ በኩል ያለውን ትግል ታግዬ ውጤት ለማሳየት የተሰጠኝን ድርሻ ላይ የራሴ የሚችለውን ነገር ላይ እየሄድኩ ነው ያለሁት። በራሴም በሀብቴም በአፋሪነቴም ስራ እየሰራሁ ነው ያለሁት። በዚህ ምክንያት ነው በእኔ ብቻ ሳይሆን እየተሰራ ያለው፣ ይሄ ሁሉ ሰው በሞራልም ከጎን በመቆም ሁሉም ድርሻ ወስዶ ነው ይሄ ስራ ለዚህ የበቃ። አሁንም እዚህ ብቻ አይደለም የሰራሁት፣ ዞን 3 ላይ አሚበራ ላይም ሰርቻለሁ። ወደ 600 ሄክታር እንደዚህ አልምቼ አብቅቻለሁ። የቻልኩትን ያህል ኢትዮጵያን አንድ ዳቦ እንኳን ለምን አይጎርሱም? ለዛ እንዲሆን ብዬ ነው የሰራሁት።
በጣም እናመሰግናለን።
የምትመለከቱት ፊልም የተቀረጸው አርቲስትና አክቲቪስት ታማኝ በየነ የአፋር ሕዝብ የክብር አምባሳደር በመሆኑ ምክንያት የተሰጠው ሽልማት ነው። የአፋር ሕዝብ የክብር አምባሳደር ስትሆንና እንደ አንድ የጎሳው አባል ስትቆጠር መለኪያ ከሚደረጉት ነገሮች ውስጥ አንዱ እንደዚህ አይነት የጠመንጃ ስጦታ ይሰጣልና በፕሬዚዳንቱ የተከበሩ ሀጂ አወል አርባ አማካኝነት የተላከለትን ስጦታ ነው እየተቀበለ የሚገኘው።